አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወመን ዋላህ አማ ባዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ስለ መውሊደሁ ሸሪፍ ዐለይሂ ሰላቱ ወሰላም፣ ስለነኛ ታላቁ ሰው ውልደት እየተነጋገርን ነው። ዛሬም ፕሮግራማችን እንደቀጠለ ነው። በባለፈው መውሊድን አስመልክቶ የሚነሱ የተለያዩ ሹቡሃዎችን ዑለማዎች እንዴት አድርገው መልስ እንደሰጡባቸው እየተነጋገርን መተን እዚህ ቦታ ላይ ነው ያቆም ነው። አንዳንድ መውሊድ ቢድዓ ነው ብለው የሚያስቡ ወንድሞቻችን ምን ነው እናንተ ዲኑ ላይ እንጨምር አላችሁሳ? الله سبحانه وتعالى اليوم أكملت لكم دينكم፣ ዛሬን ቀን ዲናችሁን ሞላሁላችሁ እኮ እያለ ነው። ይሄ ደግሞ ይህ የቁርአን አያ የወረደው كما أخبرنا سيدنا ዑመር ኢብኑ አልኸጣብ رضي الله عنه وأرضاه في ذي الحجة 9ኛው ቀን ጁሙዓ ቀን ዓረፋ ላይ ቆመው ሳሉ ነው ይህ የቁርአን አያ የወረደው ማለት ነው። كما جاء في صحيح البخاري። እና اليوم أكملت لكم دينكم፣ ዛሬ እኮ ዲናችሁን ሞላሁላችሁ እያለ ነው الله سبحانه وتعالى። ታዲያ የታለ ኪታቡ ውስጥ፣ ቁርአን ውስጥ መውሊድን አውጡ የሚል የታለ ይላሉ። እና እንዲህ አይነት ጥያቄዎች በእርግጥ ያው የሚያስቁ አይነት ጥያቄዎች ናቸው። ምክንያቱም ሌላ ቦታ ላይ ከሌላ ነገር ጋር ስለሚጣረስብን ማለት ነው። ስለዚህ ይሄ ለማንኛውም አንዱ የሚነሳ ሹብሃ ነው። ዑለማዎች ምን እንዳሉ ላንብብላችሁና የኔን ሐሳብ አክላለሁ። لأن معنى الآية أن قواعد الدين تمت፣ የዚህ የቁርአኑ አያ ጽንሰ ሐሳቡ ግን እናንተ እንደምታስቡት አይደለም። اليوم أكملت لكم دينكم وأتممت عليكم نعمتي፣ ዛሬን ጸጋዬን አሟላሁላችሁ ዲናችሁን ሞላሁላችሁ ማለት በቃ ሁሉም ነገር ሞልቷል ማለት አይደለም። ምንም ከዚህ ቁርአን የሚጨመርበት ነገር የለም ማለት አይደለም። እኔ አይደለሁም ያልኩት። እስኪ ኢማሙል ቁርጡቢን في تفسيره ምን እንደሚሉ እኔ وقال الجمهور አሉ ኢማሙል ቁርጡቢ عليه رحمة الله፣ جمهور العلماء እንዲህ አሉ። المراد اليوم أكملت لكم የሚለው ሙራዱ የተፈለገው معظم الفرائض والتحليل والتحريم ማለት ነው አሉ። ብዙዎቹ ፈራኢዶች ግዴታ የሆኑ ነገሮች ተሟልተውላችኋል ማለት ነው። والتحليل والتحريم ሐላልና ሐራሙ ሞልቶላችኋል ማለት ነው አሉ። قالوا وقد نزل በእርግጥም ወርዷል። بعد ذلك ከዚህ አያ በኋላ اليوم أكملت لكم دينكم ዚልሒጃ 9ኛው ቀን ከወረደ በኋላ እኮ ነቢዩ ዓለይሂ ሰላቱ ወሰላም እኮ 3 ወር ቆይተዋል አይደለም እንዴ? ስለዚህ 3 ወር ሙሉ ምንም ቁርአን ሳይወርድላቸው ነው እንዴ የቆየው? وقد نزل بعد ذلك قرآن كثير ብዙ የቁርአን አያዎች ወርደዋል። ونزلت آية الربا፣ آية الربا ከዚህ በኋላ ነው የወረደው ተብሏል። ونزلت آية الكلالة في الكلالة ስለ ከላላ የሚያወራው إلى غير ذلك ሌሎች የቁርአን አያዎችም ወርደዋል። ታዲያ اليوم أكملت لكم دينكم የሚለው በቃ የመጨረሻ ቁርአን የተሟላበት ከሆነ እነዚህ የቁርአን አያዎች ከቁርአን ውስጥ አይመደቡም ልንል ነው ማለት ነው። እንዴት ነው ነገሩ? እና እንደዛ አይደለም ማለቴ ነው። ሊወሰድ የሚችለው እንደዛ አይደለም። ثم إن هذه الآية ይህቺ አያ ليست هي آخر آية نزلت من القرآن بل آخر آية نزلت هي قوله تعالى የመጨረሻ የወረደው የቁርአን አንቀጽ ይሄ ነው አሉ። واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون። ይህኛው የቁርአን አንቀጽ ነው መጨረሻ ላይ የወረደው ሱረቱል በቀራ። ذكر ذلك القرطبي في تفسيره عن ابن عباس رضي الله عنهما። ይህ የመጨረሻ አያ እንደሆነ ከቱርጁማኑል ቁርአን ከሰይዱና እብን ዓባስ ረዲየላሁ ዐንሁማ ከሳቸው ይዘው ነው ኢማሙል ቁርጡቢ የዘገቡልን። ታዲያ እንዴት ነው ዲኑ ሞልቷል ስትሉ ወንድሞች እንዴት ነው እስኪ ያስረዱን። በሌሎች ሙፈሲሮች ይህ የቁርአን አያ የሚያሳየው አምስት ነገሮችን ነው ብለው እዚህ ጋር የተቀመጠውንም ጠቅሰው የሄዱበትም አግባብ አለ። ወደፊት ስለ ቢድዓም ስናወራ ስለሚገናኝ ከዛ ጋር በደንብ እንመለስበታለን ማለት ነው። ስለዚህ አልየውመ አክመልቱ ለኩም በቃ ይሄ የተሟላበት ነው ካላችሁ ከዚያ በኋላ የወረዱ የቁርአን አናቅስቶችን ምን ልናደርጋቸው ነው? ከዚያ በኋላ በነቢዩ ዓለይሂ ሰላቱ ወሰላም የተተገበሩት ተግባራቶች ምን ልናደርጋቸው ነው? ከዚያ በኋላ የመጡ በሰሓበቱል ኪራም የተገበሩ ተግባራት ምን ልናደርጋቸው ነው? ላ፣ እንደዚህ አይደለም ፈህም የሚደረገው። ዲኑ ፈህም የሚደረገው ኩልይ በሆነ ምልከታ ነው እንጂ ይሄ ጁዝኢ በሆነ አመለካከት አይደለም። የሆነን አያ ብቻ ብቻውን ነጥለን በቃ እዚህ ቦታ ስላገኘ ነው ኸላስ ኸላስ ዲን አልቋል። ሌሎች ንሱሶች ጋር አንድ ላይ ነው በደንብ ተሰፍቶ ነው ከግንዛቤ ውስጥ የሚገባው። ይሄን የመሰሉ አያዎች ይመጣሉ፣ ይሄን የመሰሉ ሐዲሶች ይመጣሉ፣ ይሄን የመሰሉ አረዳዶች ይመጣሉ። ከዚያ በኋላ ነው ሁክም የሚሰጠው እንጂ አንድን አያ ብቻ አምጥቶ አይ በቃ ግልጽ የሆነ ማስረጃ አገኘው ተብሎ አይሮጥም። يا جماعة الخير። ስለዚህ اليوم أكملت لكم دينكم በጣም ብዙ ምልከታዎች አሉት እንጂ ወንድሞቼ እናንተ እንደምትረዱት እንዳልሆነ አኢማዎቻችን በግልጽ ያስቀምጣሉ ማለት ነው። እንግዲህ ገባ ብሎ ማንበብ በደንብ ጊዜ ሰጥቶ ማየት ያስፈልጋል ማለት ነው። ሌላ من أحدث في أمرنا هذا ما ليس منه فهو رد ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ይሉናል። በዚህ በዲናችን ውስጥ ከዲን ያልሆነን ነገር የጨመረ فهو رد أي مردود إلى فاعله ወደ ሰሪው ይመለሳል፣ ስራ ለሰሪው ሾላ ጣሪው እንዲሉ ብለው ያመጣሉ። ይሄንን ከአሁን በፊትም ያየነው ይመስለኛል። ማስረጃ ስናመጣ ያው በቂ ማስረጃ እንደውም መውሊድን ማክበር ይፈቀዳል ለሚለው ዑለማዎች ነው ይሄ ማስረጃ የሚሆነው ማለት ነው። ሊአነሁ ሰለላሁ ዐለይሂ ወሰለም ለምንድነው መውሊድን ለሚያከብሩ ሰዎች ማስረጃ የሚሆነው ቢባል አፍሀመ ቢቀውሊሂ ማ ለይሰ ሚንሁ ከሱ ያልሆነን ነገር ያመጣ ሲሉ ምንን እያስረዱን ነው? አነ ልሙሕደተ ኢነማ የኩኑ ረደን አይ መርዱደን ኢዛ ካነ ዐላ ኺላፍ ሸሪዓቲ ወአነ ልሙሕደተ ልመዋፊቀ ሊሸሪዓቲ ለይሰ መርዱዳ። ከሸሪዓ ውጭ በሆነ አግባብ ከመጣ ነው የምንመልሰው እንጂ ከሸሪዓ ጋር ገጥሞ ከመጣ እንቀበለዋለን ማለትን እንወስዳለን። ፈረሱሉ ሰለላሁ ዐለይሂ ወሰለም ለም የቁል፣ ረሱል ለምሳሌ እንዲህ አላሉ፣ መን አሕደተ ፊ አምሪና ሃዛ ፈሁወ ረዱን፣ በእኛ ዲን ውስጥ ጭማሬን ነገር ያመጣ ያ ጭማሬ ነገር ተመላሽ ነው አላሉ። በል ቀየደሃ ቢቀውሊሂ እንዲህ ሲሉ ቋጥረውታል። ማ ለይሰ ሚንሁ ከዲን ያልሆነ። ይሄ መፍሁም አልሙኻለፋ ይባላል በኡሱልዮች ቋንቋ። መፍሁም አልሙኻለፋው ማ ሚንሁ የሆነ ነገር አለ ማለት ነው። ከዲን የሆነ ነገር አለ ማለት ነው። እንዴት ነው ከዲን መሆኑን የምናውቀው? ቀዋዒዶቹ ለምን ተቀመጡ يا جماعة الخير? ኡሱል ለምን ተቀመጠ يا جماعة الخير? قواعد الفقهية ለምን ተቀመጠ يا جماعة الخير? እንደዚሁ ደግሞ የሸሪዓ ዋና ዓላማው መንፈሱ ሩሑ መቃሲደ ሸሪዓ የሚባለው ለምን ተቀመጠ? ተረዳን አደለ? እነዚህን ንሱሶች ቁርአናዊና ሐዲታዊ ንሱሶችን እኮ ضبط የምናደርግባቸው የምንፈታባቸው ቁልፎች ናቸው እኮ። ዑለማዎች እሺ ለምን አስፈለጉ? በነገራችሁ ላይ ዑለማዎች የያዙት ዒልም እኮ የወሕይ ፍንጣቂ ነው። የወሕይ ፍንጣቂ ነው። ወሕዩ ሙሉ ለሙሉ ለነቢዩ ዓለይሂ ሰላቱ ወሰላም ወርዷል አይደል? ፍንጥጣቂዎቹ ለሰሓቦቻቸው ተሰጥቷቸዋል። የዛ ፍንጥጣቂ ደግሞ የወሕዩ ፍንጥጣሪዎች ማለት ነው ለዑለማዎች እየተወራረሰ ኢላ ቅያም ሰዓ ይመጣል። የነቢዩ ዓለይሂ ሰላቱ ወሰላም ዲን ደግሞ ዲን አልኢስላም እውነት ነው፣ دين الأنبياء والمرسلين ነው። ያለፉትም ነቢያቶችና ኡመሞች ሃይማኖት እንደሆነ እናምናለን። ግን እንደ ባለፉት ኡመሞች ለሆነ ጂኦግራፊ ብቻ የመጣ፣ ለሆነ ቀቢላ ብቻ የመጣ፣ ለሆነ አህጉር ብቻ የመጣ፣ ለሆነ ዘመን ብቻ የመጣ አይደለም። إلى قيام الساعة ድረስ የሚቆይ ነው። ቅያማ መች እንደሚቆም አናቅም። ሺህ ዓመት እንቆይ፣ ሚሊዮን ዓመት እንቆይ፣ ቢሊዮን ዓመት እንቆይ አናውቀውም። ለዚህ ሁሉ ሚሊዮን ዓመታቶች የመጣ ዲን ስለሆነ frame ኦቹ ናቸው framework ኡ ነው እንጂ የሚቀመጠው እያንዳንዷ تفاصيل ነገር አትነገርም ማለት ነው። ግን ሚዛኑ ተቀምጧል። ቁርአን ሲወርድ ከሚዛን ጋር ነው የመጣው። ፊቅሁል ሚዛን የሚል ሼኻችን ፕሮፌሰር ዓሊ ከርሂ ዳጊ አላህ ይሕፈዙህ የኢቲሓድ አልዓለም ሊዑለማኢ ልሙስሊሚን የዛሬ ዓመት ስልጠና ሰጥተውን ነበረ። ዘለግ ላሉ ቀናቶችና certify ም አድርገውኛል። ኢንሻአላህ እንድናስተምርም ጭምር አማና ተሰጥቶናልና ስለ ፊቅሁል ሚዛን ሌላ ጊዜ ኢንሻአላህ የእሳቸውን መጽሐፍ ፊቅሁል ሚዛን የሚል ቆንጆ መጽሐፍ አላቸው። ያን ተመርኩዤ እንዴት ነው አንድ ነገር የሚመዘነው የሚለውን ነገር እንመጣበት ይሆናል። ሌሎችንም ወደ ሰባት ስምንት የሚደርሱ መጽሐፎቻቸው ላይ ነው ስልጠናው። ሁሉም ላይ ኢንሻአላህ በሂደት እመጣባቸዋለሁ ብዬ አስባለሁ። ስለዚህ ቁርአን ከሚዛን ጋር ነው፣ ያለ ሚዛን አይደለም። ሸሪዓው ሚዛን አለው ማለት ነው። እንዴት ነው የምንመዝነው የሚለው ዑለማዎች እዚህ ቦታ ላይ ነው የሚያስፈልጉት ማለት ነው። إذن ولما كان عمل المولد أمرا مشروعا بالدليل النقلي من قرآن وسنة ثبت أنه ليس بمردود። ከቁርአንና ከሐዲስ ነስ መጥቶ ያ ነስ ግን ከዛ ነስ ግን መውሊድን እስቲንባጥ የምናደርግበት ነስ ቁርአንና ሐዲስ ላይ አለ። وبذلك فليفرحوا ልትሉ ትችላላችሁ። ከሐዲስ ذاك يوم ولدت فيه ልትሉ ትችላላችሁ። የዓሹራን ቀን ልታመጡ ትችሉ ይሆናል። ሰሓበቱል ኪራም ما من الله ለምንድን የተቀመጣችሁ ሲሏቸው እኛ እኮ አላህ ለዋለልን ጸጋና እርስዎትንም ስለሰጠን እያመሰገን ነው። መዓት ንሱሶች ማምጣት ይቻላል። እንደው በቀጥታ አሁን እኛ መውሊድን በምናከብርበት መልኩ ቀጥታ ይህንን ሱራ አያሳይም ብለን ከወሰድን እንኳን በስቲድላል ደረጃ ግን ማስረጃ እንደሆነ ማንም የሚጠራጠር ሰው አይኖርም ማለት ነው። ስለዚህ ما منه አለ ማለት ነው። ما منه አለ። من أحدث في أمرنا هذا ما ليس منه فهو رد። Understand ሳናደርግ አንድን ሐዲስ አንውሰድ يا جماعة الخير፣ ልክ ስላልሆነ ማለት ነው። መጀመሪያ understand ማድረግ መቻል አለብን። ይሄን ሐዲስ መጀመሪያ ከመጠቀማችን በፊት ቢያንስ ሁለት ሶስት ሹራሑል ሐዲስ አሉ አይደለም? እነ ኢማሙ ነወዊ፣ እነ ኢማም ኢብን ሐጀር፣ እነ ኢማም ዒያድ፣ ቃዲ ዒያድ፣ እነ እብኑ በጣል፣ እስኪ ገብተን እስኪ እንይላቸው ምን አሉት እዚህ ሐዲስ ላይ እነዚህ ሹራሖች ምን አሉት የሚለው መጀመሪያ ገብተን እንይላቸው፣ ሩጠን ወደ ሑክም ከመንደርደራችን በፊት ማለት ነው። ምክንያቱም ዒልም ነዋ። ዒልም ደግሞ كابرا عن كابر እየተወራረሰ የመጣ፣ በሙሻፋሃ በቂርአት የመጣ እንጂ በጎግል የመጣ አይደለም። ጎግል ሊሳሳት ይችላል። ጎግል አተረጓጎሙን ላያውቀው ይችላል። It's not human being። Human being ሲሆን ነው በትክክል መልእክቱን የሚያስተላልፍልህ። ሮቦት ነው። ተረዳችሁኝ አይደል? ከዛ አንጻር እንትን ባናደርገው ጥሩ ነው ማለት ነው ኢንሻ አላሁ ተዓላ። ስለዚህ ይሄም ክስ ውድቅ የሆነ ክስ ነው ማለት ነው። እንለፍ። ሌላው ክስ الاحتفال بالمولد سنة حسنة وليس فيه اتهام لرسول الله صلى الله عليه وسلم بالخيانة። አንዳንድ ክሶች ደግሞ ረሱል ሰለላሁ ዐለይሂ ወሰለም لو كان خيرا ይህን እኮ ወደኛ ያደርሱት ነበረ፣ ስለዚህ ወይ ኸይነዋል እያላችሁን ነው ወይ፣ አላደረሱትም ስትሉ ኡማውን ኸይነዋል እያላችሁ ነው ወይ የሚል ነገር አለ። إن كان كل فعل أحدث بعد الرسول صلى الله عليه وسلم لم يعرف النبي صلى الله عليه وسلم أمته به مما هو موافق للقرآن والسنة يكون فيه اتهام للرسول بالخيانة، فعلى قولكم أبو بكر وعمر وعثمان وعلي وعمر بن عبد العزيز وصفوة من علماء الأمة اتهموا الرسول بالخيانة لأنهم أحدثوا أشياء موافقة للقرآن والسنة مما لم يعرف الرسول صلى الله عليه وسلم أمته بها። ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን ስራ እኛ መስራታችን፣ በእናንተ አረዳድ እኛ መስራታችን ነቢዩን ዓለይሂ ሰላቱ ወሰላም ያንን ተግባር፣ እኛ የምንተገብረውን ተግባር ለማህበረሰባቸው ባለማስተማራቸው ምክንያት ኺያና ክህደት ፈጽመዋል የሚል ክስ እያቀረባችሁ ከሆነ መርሓባ። ሰይዱና አቡበክርን ስዲቅ ቁርአንን ሲሰበስቡ፣ ሰይዱና ዑመር ተራዊሕን ሲሰበስቡ፣ ተራዊሕ ሰላት ላይ ሲሰበስቡ፣ ሰይዱና ዑስማን ሁለተኛ አዛንን ሲያመጡ፣ ሰይዱና ዓልይ ነቢዩ ዓለይሂ ሰላቱ ወሰላም ያላስተማሯቸውን ዱዓ ሲያመጡ፣ እንደዚሁም ደግሞ ቁርአንን ከዛ በኋላ የቀሩ ነገሮችን ሲያስተካክሉ ማአት ነገሮችን አምጥተዋል፣ እናያቸዋለን። ሰይዱና ዑመር ኢብኑ ዓብድልዓዚዝ ሚናራንና ምሕራብን ሲሰሩ፣ ሌሎችንም በርካታ ስራዎች፣ ሌሎችም በርካታ ዑለማዎች፣ ሰይዱና ኢብኑ ዓባስ ረዲየላሁ ዐንሁማ ተዕሪፍን የዓረፋ ቀን ልክ ዓረፋ ላይ እንደሚሰራው ስራ ሁሉ እሳቸው ባሉበት ሀገር ህዝቡን ሰብስበው ዱዓ ሲያደርጉ ማሳለፋቸው፣ እነ ሰይዱና ዓብደላህ ኢብኑ ዑመር ረዲየላሁ ዐንሁማ ሰላት ላይ ተጨማሪ ዚክርን ማምጣታቸው፣ ታዳ እነዚህ ሁሉ ሰሓቦችና ዑለማዎች ሌሎችም በስም ያልጠቀስናቸው እኮ እነዚህም ነቢዩን ዓለይሂ ሰላቱ ወሰላም በኺያና ጠረጠሩ ልትሉ ነው? ሓሻ ወከላ! እንዴት ይመጣል? እንዴት ይመጣል? እና ዝም ብሎ ለክርክር ያህል፣ ጉንጭን ለማልፋት ያህል እንደዚህ ነው እንደዛ ነው ተብሎ የሆነ ነገር ሊነሳ ይችል ይሆናል። ግን ወደ أرض الواقع ወደ ተጨባጩ በምንመጣበት ጊዜ ግን ውሃ የማይቋጥር ሆኖ ነው የምናገኘው። ልክ ያልሆኑ ግንዛቤዎች ናቸው ማለት ነው። ያው የተለያዩ እንትኖች አሉ። እንግዲህ እነሱን እንትን እናደርጋለን ማለት ነው። ሌላው الاحتفال بالمولد سنة حسنة وليس فيه مشابهة للنصارى። ሌላኛው ክስ ከነሳራዎች ጋር መመሳሰል ነው። ነሳራዎች በዒሳ ዓለይሂ ሰላም መወለድ የገና በዓልን ውልደቱን ምክንያት አድርገው ያከብራሉ እና እናንተ ከነሳራዎች ጋር እየተመሳሰላችሁ ነው የሚል ክስ ይቀርባል። ይሄ ክስ ልክ ነው ወይ? ما يوافق دين الله مما عمله أولئك اليهود أو النصارى إن نحن عملناه فهو مرخص لنا بخلاف ما فعلوه مما لا يوافق دين الله። እነዚህ የሁዲያኖቹም ሆኑ ነሳራዎች ለእኛ ሩኽሳ የተደረገልን የተግራራልን ነገር የተፈቀደልን ነገር እነሱ ድንገት ሲሰሩት ቢገኝ እና ተመሳሳይ ስራ ቢሆን እነሱ ጋር ተመሳሰልን ማለት አይደለም። ምሳሌ አለን። أليس الرسول صلى الله عليه وسلم ረሱል አልነበሩምን? لما رأى اليهود تصوم يوم عاشوراء لما قدم المدينة وقالوا هذا يوم أغرق الله فرعون ونصر موسى። ወደ መዲና በመጡ ወቅት ዓሹራእን የሙሐረም 10ኛውን ቀን እየጾሙ ያገኟቸዋል። ምንድነው ይሄ ጾም ሲሏቸው፣ ይሄማ አላህ ፊርዓውንን አስጥሞ ነቢዩላህ ሙሳን የረዳበት ቀን ስለሆነ ነው ሲሏቸው፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ነሕኑ አውላ ቢሙሳ ሚንኩም፣ እኛ እኮ ከሙሳ ለሙሳ ከእናንተ ቅርቦች ነን። ምክንያቱም ሙሳም ሙስሊም ነው፣ እኛም ሙስሊሞች ነን። እናንተ ቀጥፋችሁበታል አሏቸው እና ዓሹራ መጾም ጀመሩ። ወአመረ ቢሰውሚሂ ዓሹራ መጾም ላይ አዘዙ። ما قال لا تصوموا عاشوراء اليهود تصومه هذا تشبه بهم بل أمر أمته بصومه نعظم هذا اليوم كما أتباع موسى عظموا يوم عاشوراء። የዓሹራእን ቀን የሁዳያኖች የሙሳ ተከታይ ነን የሚሉት የሁዳያኖች እንዳከበሩት ሁሉ እኛም እያከበርነው ነው በዒባዳ። ታዲያ ረሱልን ሰለላሁ ዐለይሂ ወሰለም መጠርጠር አይሆንባችሁም ወይ? እዚህ ቦታ ላይ ረሱልን ሰለላሁ ዐለይሂ ወሰለም መጠርጠር አይሆንም ወይ? እንዴት ነው ይሄ ነገር ቢታሰብበት ጥሩ ነው ማለቴ ነው። ሌላው እንግዲህ ያው ሊደጋገም ይችላል አንዳንዱ ሐሳብ ወኩሉ ቢድዓቲን ደላላ ብለዋል አይደለም ወይ የአላህ መልእክተኛ? ቢድዓ የተባለ ነገር ሁሉ ደላላ ነው፣ ጥመት ነው ብለዋል እኮ። ስለዚህ ለምንድን ነው መውሊድን እሳቸው እስካልተገበሩ ድረስ፣ ሰሓቦቹ እስካልተገበሩ ድረስ፣ እነዚያ ቁሩን አልሙፈደላ ሶስቶቹ ዘመናቶች እስካልተገበሩ ድረስ እናንተ መሊክ ሙዘፈርን ተከትላችሁ ለምንድን ነው መውሊድ የምታዋጡት የሚል ክስ ይመጣል። قال الحافظ العراقي في ألفيته፣ الحافظ العراقي አልፍያቸው ላይ ምን አሉ? وخير ما فسرته بالوارد አሉ። አንድ ነገር በዛው በቁርአን በሐዲስ ሲፈሰር ጥሩ ነው። የመጣ ነገር በዓቅላችን ከምንፈስረው መጀመሪያ ነስ በነስ ሲፈሰር ጥሩ ነው። معناه أحسن ما يفسر به الوارد الوارد ነስ በነስ ነው። وقال العلماء إن أحسن تفسير ما وافق السياق وسياق الحديث። አንድ ነገር ደግሞ ሲፈሰር ሲያቁ ይታያል። ሶስት ነገሮች መታየት አለባቸው يا جماعة الخير። አንደኛ ሳቢቁ ይታያል፣ ቀድሞት የመጣው። ሁለተኛ ሲያቁ ይታያል፣ አካሄዱ፣ ፍሰቱ። ሶስተኛ ላሒቁ ይታያል፣ ከዛ ቀጥሎ የሚመጣው ሐሳብ። እነዚህን ነገሮች ባጣጣመ መልኩ ነው የሚፈሰረው። ይሄ ብቻ አይደለም። ይህንን ሐሳብ የመሰለ ሌላ የቁርአን አያ ካለ መሰብሰብ አለበት። ሌላ የሐዲስ ማስረጃ ካለ መሰብሰብ መቻል አለበት። አንድ አያ ብቻ አንጠልጥሎ መሄድ የለም በዲናችን ውስጥ። እነዛማ የይሁዳያኖች አካሄድ ነው። ያማ የሆነችን ነገር አግኝቶ በቃ እሷን ይዞ መሮጥ ያ የነሱ አካሄድ ነው፣ የዱርዮች አካሄድ ነው። ልክ አይደለም ማለት ነው። ስለዚህ የአንድን መልእክት ፍሰቱን መጀመሪያ መረዳት ያስፈልጋል። ለምሳሌ ወኩሉ ቢድዓቲን ደላላ ቆርጠን ከመምጣታችን በፊት ሙሉ ሐዲሱን እስኪ እናምጣው ሚን አወሊሂ ኢላ አኺሪሂ። ከዛ ዘርፈ ዘማኑ በምን አይነት ተጨባጭ፣ በምን አይነት ዘርፈ መካኑ በምን አይነት ሁናቴ ውስጥ በምን አይነት ቦታ ተነገረ የሚለውን ነገር እናምጣው፣ መንፈሱን ለመረዳት ስለሚያግዘን ማለት ነው። እናም سياق الحديث ابتدأه الرسول صلى الله عليه وسلم بقوله فإن أحسن الحديث كتاب الله።
معناه أحسن الكلام كلام الله፣ ከንግግሮች ሁሉ የአላህ ከላም የአላህ ንግግር ነው በላጩ፣ ውቡ፣ የሚያምረው ማለት ነው። وأحسن الهدي هدي محمد صلى الله عليه وسلم፣ ትርጉሙም أحسن السير سيرة محمد صلى الله عليه وسلم፣ ከመንገዶች ሁሉ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው ትክክለኛው መንገድ ማለት ነው። ثم قال ከዚያም وشر الأمور محدثاتها፣ የመጡ አዲስ የመጡ ነገሮች ከነገሮች ሸሩ ተንኮሉ መጥፎው ሙሕደታቱሃ አዲስ የመጡ ናቸው አሉ። ይሄ ሐዲስ فيكون المعنى إن شر الأمور المحدثات التي خالفت أحسن الحديث፣ أحسن الحديث ጥሩ የሚባለውን የአላህን ከላም የነቀፈ፣ ምክንያቱም فإن أحسن الحديث كتاب الله ስላለ ማለት ነው። وأحسن الهدي هدي محمد የሚል ስላለ ማለት ነው። ከዛው ጋር ነው መወሰድ መቻል ያለበት። وهي بدعة ضلالة፣ ይህቺ ጥመትን የምትሰብክ የጥመት መንገድ የሆነች ቢድዓ ነች ማለት ነው። የአላህ ስብሓነሁ ወተዓላ ከላሙንና የነቢዩን ዓለይሂ ሰላቱ ወሰላም ሲራና መሲራ የሚቃረን ሆኖ ከመጣ ማለት ነው። فلا دخل للبدعة الحسنة في ذلك الذم المذكور፣ እዚህ ውስጥ ለምንም ለቢድዓ ሐሰና ለመወቀሱ የሚያሳይ አንዳች ነገር የለም። ثم هناك ما يقيده፣ ይህንን ሐዲስ የሚቀይደው ሌሎች ሐዲሶች አሉ። ለምሳሌ ቅድም ያልነው من سن سنة حسنة፣ እንደዚሁ ደግሞ ليس عليه أمرنا የእኛ ትእዛዝ የሌለበት ማለት ኩሉ ኩል የሚለውን የሚቀይድ ነው ሐታ ማለት ነው። ይሄን ሁሉ መውሰድ ያስፈልጋል ማለት ነው። እዚህ ላይ እስኪ ኢማሙ ነወዊይን እንያቸው ምን ብለው እንደፈሰሩት كل بدعة ضلالة የሚለውን። قال النووي في شرح صحيح مسلم ስድስተኛው ሙጀለድ 500 154 154 ገጽ ላይ እንዲህ አሉ። قوله صلى الله عليه وسلم وكل بدعة ضلالة የሚለውን ሲፈስሩ هذا عام مخصوص፣ عام مخصوص፣ ዓም ነው ንግግሩ፣ مخصوص معناه ማዕናው ደግሞ ይቀየዳል፣ ይኸሰሳል፣ ይገደባል ማለት ነው። በምንድን ነው የሚገደበው? والمراد به غالب البدع ማለት ነው አሉ። አብዛኛዎቹ ቢድዓዎች ضላላ ናቸው፣ ጥመት ናቸው ማለት ነው አሉ። وقال أيضا አሁንም ولا يمنع من كون الحديث عاما مخصوصا قوله صلى الله عليه وسلم كل بدعة مؤكدا بكل بل يدخله التخصيص مع ذلك كقوله تعالى تدمر كل شيء። ለምሳሌ አላሁ ስብሓነሁ ወተዓላ تدمر كل شيء ሲለን ኩል ዑሙምን ነው የሚያስይዘው፣ ሁሉንም ማለትን ነው የሚያስይዘው። በቃል ደረጃ ግን ዑሙምን ቢያሳይም በማዕና ደረጃ ግን ተቀይዷል። ዓቅለን ሁሉንም ስላላጠፋች ማለት ነው። ያቺ ንፋስ ሁሉንም ስላላጠፋች ማለት ነው። ያስቀረችው ነገር አለ። ዓርሽና ኩርሲ አልጠፋም። ሰማይ መሬት በሙሉ አልጠፋም። አላህ እንድታጠፋ ያዘዛትን ቦታ ብቻ ነው ድምጥማጡን ያጠፋቸው። ስለዚህ ኩል ተቀይዷል ማለት ነው። አይ ነው ይህንን ስል ወንድሞች ምን ሊሉ እና ምን ሊያስቡ ይችላሉ? አይ ይሄማ እኮ በቀሪና ነው ሊሉ ይችሉ ይሆናል። እዚህኛው ላይ كل بدعة የሚለው ጋር ምን አለ ቀሪና የሚል ጥያቄ ይነሳ ይሆናል። እንዴ አንድ ብቻ እኮ አይደለም ቀሪና እያመጣሁኝ ያለሁት፣ ሁለት ሶስት ከዛ በላይ ቀሪናዎች እያመጣሁኝ ነው። እሱም ራሱ ሐዲስ ሙኸሲሱ ነው አይደል? ቀሪና የምንለው ሙኸሲስ እኮ እያመጣን እኮ ነው። ስለዚህ አንድ ቦታ ላይ ቀሪና ስላለው ኩሉን አዎ ኻስ ነው ብላችሁ እስከወሰዳችሁ ድረስ፣ ዓሙን መኽሱስ ነው እስካላችሁ ድረስ፣ ለምንድን ነው كل بدعة ضلالة ላይ ኩል የምትለው ዓሙን መኽሱስ ነው ለማለት ለምንድን ነው ያልደፈራችሁት? ስለዚህ የሆነ እንደ ባህል የያዝነውን ነገር፣ የሆነን የሙጭኝ ያልነውን ነገር የመልቀቅ ፍላጎት የለንም ማለት ነው። So ከኡሱል አልፊቅህ ጋር ሁሌ እየተጋጨን ሁሌ እየተጣረስን ነው የምንሄደው ማለት ነው። ያ ደግሞ ልክ አይደለም፣ ስሜት አይሰጥም ማለት ነው። Okay፣ فهذه الآية لفظها عام ومعناها مخصوص لأن هذه الريح ይህቺ አውሎ ንፋስ التي ورد أنها تدمر كل شيء سخرها الله على الكافرين من قوم عاد የዓድ ህዝቦችን እንድታጠፋ ነው አላህ የለቀቃት። فأهلكتهم ولم تدمر كل من على وجه الأرض መሬት ገጽ ላይ ያለን ነገር በሙሉ እንደው ውሃውንም ተራራውንም ሸንተረሩንም አላጠፋችም። لأن الله تعالى أخبرنا أنه نجى هودا صلى الله عليه وسلم ነቢዩላህ ሁድን አላህ ነጃ አውጥቷቸዋል። ومن معه من المؤمنين ሙእሚኖችንም ከሱ ጋር ያመኑትንም ጭምር ነጃ አውጥቷቸዋል። قال تعالى እንዲህ አለ አላህ ولما جاء أمرنا የእኛ ትእዛዝ በመጣማ ጊዜ፣ ትእዛዙ ምንድን ነው? ያ አውሎ ንፋስ ማለት ነው። نجينا هودا ሁድን ነጃ ወጣ ነው። والذين آمنوا ያመኑትንም معه ከሱ ጋር برحمة منا ከኛ በሆነ እዝነት ونجيناهم من عذاب غليظ ጠንካራ በጣም አሳማሚ ከሆነ ቅጣትም አዳናቸው ይላል። ስለዚህ የዳኑ አሉ ማለት ነው። ግን አላሁ ስብሓነሁ ወተዓላ تدمر كل شيء ብሎ በ كل ነው ያመጣው። ለ كل ይሄ مخصص ይህ የቁርአን አያ مخصص እንደመጣለት ሁሉና እናንተም ወንድሞቼ እንደተቀበላችሁት ሁሉ كل بدعة ضلالة ለሚለው من سن في الإسلام سنة حسنة የሚለው ሐዲስ مخصص ነው። لأنه حديث صحيح صريح بأن هناك بدعة حسنة وبدعة سيئة። ይህም ብቻ ብሎ አልቆሙም ነቢዩ عليه الصلاة والسلام ومن سن في الإسلام سنة سيئة ብለው አመጡ ማለት ነው። ሌላ ሐዲስስ ነቢዩ عليه الصلاة والسلام من أحدث في أمرنا هذا ما ليس منه ما ليس منه እንደተነጋገርነው ቀደም ብለን ማለት ነው። ከዲን ያልሆነን ነገር ያመጣ ሲሉ ከዲን የሆነ ከቁርአንና ከሐዲስ ጋር የገጠመ ነገር እንዳለ ነው። ሌላ ሶስተኛ ማስረጃ ላምጣላችሁ። ሶስተኛው ማስረጃ هديه صلى الله عليه وسلم የረሱል صلى الله عليه وسلم ሲራና መሲራቸው በሙሉ ይሄንን ያሳየናል። እንዴት አትሉኝም? ረሱል صلى الله عليه وسلم በህይወታቸው እያሉ ሰሓበቱል ኪራም አዳዲስ ቢድዓን ነቢዩ عليه الصلاة والسلام ስሩ ያላሉትን ቢድዓ ሰርተው የመጡ አሉ። ከፊሎቹን 100% መልሰዋቸዋል። ይሄ ቢድዓ ነው ብለው ለምሳሌ እነዛ ثلاثة رهط ማለት ነው። ሶስቶቹን ግለሰቦች መልሰዋል። እኔ ጾማለሁ አላፈጥርም፣ እኔ አላገባም እመንናለሁ፣ እኔ ደግሞ አዳሬን በሙሉ አልተኛም ስሰግድ አድራለሁ ያለን ከኔ ሱና فمن رغب عن سنتي ከኔ ሱና እንትን ያደረገ የኔ አይደለም ብለው በጣም ኃይለኛ የሆነ መልእክት አስተላልፈውበታል። ይሄ ቢድዓ መዝሙማ ነው፣ ልክ ያልሆነ ቢድዓ ነው ማለት ነው። ሌሎች ሰሓቦች እነ ሰይድና ቢላልን እነ ደግሞ እነ قل هو الله أحد ን ሁልጊዜ ከሌላ ሱራ ጋር አብሮ ይቀራ የነበረውን ሰሓባ ሌሎችንም በርካታ ሰሓቦችን ደግሞ ፋቲሓን ለሩቃ የተጠቀሙትን ሁሉ ተቀብለዋቸዋል። ለምን? ቢድዓ ሐሰና ስለሆነ። ሀዲዩ የምንለው ይሄ ነው። ሌሎችን አንዳንድ ሰሓቦችን ደግሞ በከፊል ተቀብለው በከፊል አልተቀበሏቸውም። ከሶስቱ አንዱ ነው ሊመጣ የሚችለው መቼም የሆነ ተግባር ሲተገበር። እዚህም ላይ ብዙ ምሳሌዎችን ማምጣት ትችሉ ይሆናል። ለምሳሌ ሳዕድ ይመስለኛል መጨረሻ አካባቢ ላይ ሙሉ ገንዘቤን ከመሞቴ በፊት እንትን ላድርጎ ሲላቸው ሀፋፍ አድርገውለታል። አይ አንድ ሶስተኛው ብቻ ብለው የሆነውን part አይሆንም ብለው የሆነውን part وهكذا ማለት ነው። وهكذا። ስለዚህ የረሱል صلى الله عليه وسلم ሀዲያቸው በአጠቃላይ life ኣቸው لكل بدعة مخصص ነው ማለት ነው። مخصص ነው። ይሄንን ነው ልንወስድ የምንችለው ማለት ነው። እዚሁ ላይ አንድ ምሳሌ ልጨምርላችሁ፣ مخصص የሆነ ምሳሌ ማለት ነው። እንዲህ አሉ የአላህ መልእክተኛ عليه الصلاة والسلام፣ كل عين زانية አሉ። كل عين زانية፣ አይን የተባለች በሙሉ ዛኒ ነች አሉ፣ ዚና ፈጽማለች አሉ። كل عين كل በሚለው ነው ያመጡት። ታዲያ አሁን የነቢያቶችም የሙርሰሎችም አይን በሙሉ ዛኒ ነች ልንል ነው? حاشا وكلا ሊሆን አይችልም። ومعلوم شرعا أن هذا الحديث لا يشمل أعين الأنبياء عليهم الصلاة والسلام لأن الله تعالى عصمهم من ذلك لقوله تعالى وكلا فضلنا على العالمين። ነቢያቶች ማዕሱሞች ናቸው። በአይናቸው ሐራም አጅነቢ ነገር አያዩ። መርሐባ አይነ አዕማ ሲሆኑ አይን አላቸው መሰል አይናቸውስ የማያዩ በሆነ መልኩ አይነ በሲር የሆኑስ ዛኒ ናቸው ማለት ነው። ግን ኩል በሚል ነው የመጣው።
ስለዚህ የዓረበኛ ቋንቋ እንዲህ በግርድፉ አይደለም የሚወሰደው ማለት ነው። ለዚህ ነው የአንዱ ከቢድዓ ሐሰና ውስጥ አኢማዎቻችን እነ ሱልጣኑል ዑለማ ዒዝ ብን ዓብዲሰላም ጭምር ዋጅብ ከሆኑ ቢድዓዎች ውስጥ አንዱ ተዓሉም ሉገተል ዓረብያ ነው። አረበኛ ቋንቋን ነሕወን ወሰርፋ፣ ነሕውና ሰርፍን በላጋውን መማር ነው። ምክንያቱም አረበኛ ቋንቋ ካልተማርን ኩልን function ኗን እንዴት ብለን እናውቃታለን? Okay። ስለዚህ አረበኛ ቋንቋ መማር ቁርአንና ሐዲስን ለመማር አስገዳጅ ነገር ስለሆነ፣ إذ ما لا يتم الواجب إلا به فهو واجب ስለሆነ፣ አንድ ዋጅብ የሆነ ነገር ያለዚያ ነገር መምጣት ማይተገበር ከሆነ ያን ነገር መማር ግዴታ ስለሆነ አረበኛ ቋንቋ መማር من أوجب الواجبات ነው አሉን ማለት ነው። እና እነዚህ ቦታ ላይ የኩልን ዓሙን መክሱስነት ከወሰድን ለምንድን ነው እዛ ቦታ ላይ መውሰድ የከበደን? ሌላም አንድ ምሳሌ እንጨምር። ነቢዩ ዓለይሂ ሰላቱ ወሰላም كل ابن آدم تأكل الأرض إلا عجب الذنب منه خلق وفيه يركب አሉ። ሁሉም كل ابن ብለው ነው። ሁሉም የአደም ልጅ በሙሉ መሬት ሰውነቱን በሙሉ ምድምድ አድርጋ አመድ አድርጋ ትበለዋለች፣ عجب الذنب ሲቀር አሉ። عجب الذنب ማለት ይሄ ከኋላ ማጅራት የምትባለዋ ማለት ነው። እሷ ስትቀር ይሄ ማለት وهذا يؤيد أن كلمة كل لا تأتي دائما للشمول الكلي بدليل أن الرسول صلى الله عليه وسلم قال። አሁን እዚህ ቦታ ላይ كل ተብሎ ነው አይደል የመጣው? ግን ሁሉንም ነገር ለማለት አይደለም የምትመጣው ሁልጊዜ ማለት ነው። ለምን እዚህ ቦታ ላይ ረሱል እንዲህ ብለው ቀይደውታል። إن الله حرم على الأرض أن تأكل أجساد الأنبياء፣ መሬት ላይ አላህ መሬትን የነቢያቶችን ገላ እንዳትበላ አመድ እንዳታደርግ አላህ እርም አድርጎባታል ብለውናል። ስለዚህ كل የሚለው ውስጥ በኒ አደም፣ በኒ አደም ሲባል ነቢያቶችም በኒ አደም ናቸው፣ የአደም ልጅ ናቸው መቼም፣ ግን የእነሱን ጀሰድ መሬት አትበላም በፍጹም። ስለዚህ كل የሚለው ሁልጊዜ ሁሉንም ለማለት አይደለም የሚመጣው፣ بلا استثناء ሁሉንም ለማለት አይደለም። عام مخصوص ወይንም ደግሞ عام أريد به الخصوص እየተባለ ይኬዳል ማለት ነው። በዚህ መልኩ ነገሮችን መውሰድ ጥሩ ነው ማለት ነው። እዚህ ቦታ ላይ እናስደግፈው። በቀጣይ ሌሎች ሀሳቦችን ይዤ የምመጣ ነው የምሆነው። دمتم في رعاية الله والسلام عليكم ورحمة الله وبركاته።